እሺ፣ እደውልልሻለሁ። እሺ፣ እሺ፣ እሺ። ወይዘሮ ትዕግስት እንዴት ነሽ? ሁሉ ሰላም? እንዴት ነው? አረፍ በይ። ምን እግር ጣለሽ?
ምን እባክህ ሰራተኛ ልትሄድብኝ ነው።
እነሱ እኮ ጥጋባቸው አይቻልም። እነሱ በስመ አብ የት አባቷ ትሄዳለች ብለሽ ነው?
ወይ ሰናይት እንኳን እንደዚህ አይነት ሴት አይደለችም። በጣም መልካም ሴት ናት። ለልጄ ደግሞ እንዴት ጥሩ ነበረች መሰለ። በጣም ወዷት ነበር እሱ ራሱ።
እና ታዲያ ምን ተፈጥሮ ነው?
ማግባት ፈልጋለሁ አለች። እንዲያው እባክህ እንደሱ አይነት መልካም ሴት ነው የምፈልገው።
አንቺ ነይ። ይገርምሻል ወይዘሮ ትዕግስት፣ ብርቱካን እንዴት ያለሽ ባለሙያ መሰለችሽ። የአበሻ የለ የፈረንጅ፣ የአረብ ሀገር የለ የአውሮፓ፣ የ Western የለ የህንድ፣ የኤስያ የለ ሁሉን አቀላጥፋ የምችል ምርጥ ባለሙያ ነች።
ስምሽ ማን ነው እናቴ?
ብርቱካን እባላለሁ።
እሺ ብርቱካን፣ እኔ ምንም ብቻ ባቺ ችግር የለብኝም። ብቻ ልጄን ተንከባክበሽ እንድትይዥልኝ ነው እሺ የምፈልገው። ልጅ ላይ እንዴት ነሽ? ትወጃለሽ?
ትወጃለሽ? ቀላል ትወዳለች እንዴ?
ይቅርታ እሷ ትመልስልኝ።
አንቺ አትናገሪም? ልጅ ትወጃለሽ እንዴ?
አዎ በጣም ነው የምወደው። ግን ስንት ናቸው?
ይገርምሻል ወይዘሮ ትዕግስት፣ ብርቱካን በፊት ትሰራበት ከነበረው ቤት የወጣችው ሁሉ ቤተሰቦች የምትሰራባቸው ሰዎች በጠቅላላ እንዳለ ወደ ውጭ ስለሄዱ እንጂ ብርቱካን ምንም ምንም አይደለም።
አንድ ነው፣ አያስቸግርሽ።
እሺ።
በዚህ አዲስ ሙያ ችግር ልጅ መውለድ ይሄን
ብርቱካን ትባላለች። አዲሷ ሞግዚት ናት። እሺ።
ውይ ናልኝ እስኪ የኔ ጌታ፣ የኔ ቆንጆ ቁርጥ የእህቴን ልጅ እኮ ነው የሚመስለው። እንዴት ነው የሚያምረው! እውነት።
እኔም ቢጫ ማየት ነው የምፈልገው።
ብርቱካን ብርቱካን፣ አቤት እቴ። እንግዲህ የአምላክን አደራ ማታ እንደነገርኩሽ ነው። እሺ።
እሺ።
አደራ። አዎ፣ ከበፊት ሞግዚቱ ጋር በጣም ይቀራረቡ ስለነበር ትንሽ ሊያስቸግርሽ ይችላል። ከእንቅልፉ ሲነሳ የህፃናት ምናምን እየከፈትሽለት ምናምን እያባበልሽ አግቢው። እሺ።
እሺ እሺ፣ እኔና ችግር የለም እንዳታስቢ። እና ትንሽ ቁርስ በልተሽ አትሄጂም?
ውይ ውይ፣ ችግር የለም።
ውይ ኧረ እንደው በሞቴ።
የአምላኬን አደራ እደውልልሻለሁ።
ጀሚል፣ ይቺ ሴት አሟታል እንዴ? ዛሬ ወሬዋ ሁሉ ግራ ነው። እኔ መህዲንን ላናግረው ፈልጋለሁ። ይህንን ያህል ስራ መስራት የለበትም። ምንድን ነው ነገሩ? አዲስ ባለትዳር ነው። ከሚስቱና ከቤቱ ይህን ያህል ቀን ርቆ መቆየት የለበትም። በይ አሁን አትነዝንሽ። በቃሽ፣ ይበቃሻል።
እንዴት አደርሽ ዜነብ?
ደህና አደራችሁ።
እንዴት አደርሽ ልጄ?
ኬክ ሰርተሽ ነው? ፈጣሪ እጅሽን ይባርከው። መህዲ በጣም የሚወደው ይመስለኛል።
አዎ።
እንዴት መልካም ሀሳብ ነው። መህዲ ትምህርት ቤት ያደርሰኛል፣ ግን መጀመሪያ ባህር ዳርቻው ጋር ሄደን ቁርስ እንበላለን። ኬኩንም እኔ ይዤለት ሄዳለሁ።
እውነትሽን ነው?
እውነት።
እሺ እሺ፣ የኔ ልጅ በቃ።
ሳኪኔ፣ ዘይነብ እንደ እህቷ አይደለችም።
ይህንን አልፈልግም።
አንተ ዝም በል አልኩህ አይደል እንዴ? ምን አባቷ ያላዝንብኛል ይሄ። እዛ ይልቅ ምግብህን ብላ ብላ ተነስ።
መብላት አልፈልግም፣ ያቃጥላል።
ኧረ እሺ ያቃጥላል አይደል? አይ እዛ እባክህ አበል። ዝም ሰማኛለህ? ዝም በል። ልጄን አታለቅሳለህ፣ አንተ ጥጋብ ያስለቅሳል። ጅል ሲያስጠላ። አንተ ልጅ ዝም በል። ይኸውልህ አፍህን በክብሪት ነው እሺ የማቃጥልልህ። ዝም ዝም ዝም። አዎ ገና አልተነሳም። ወይት እኔማ እስኪነሳ ቁርስ እየሰራሁለት ነው። እሺ እሺ እሺ። ትሰማኛለህ? ለእናትህ አንድ ነገር ትንፍሽ ብዬ እነግራታለሁ ብትል ምላስን ነው እሺ የምቆርጠው። ይኸውልህ በፊት የነበርኩበት ቤት እንዳንተ ልጁ ሲያስቸግረኝ ይዤ ምላሱን ቁርጥ አድርጌ እናቱን ደግሞ እንደዚህ እጇን ታያለህ አይደል? ክትክት አድርጌ ቆርጬ ነው የወጣሁት። አሁን ደግሞ ያንተን ነው የምቆርጠው። ሰማኝ አይደል? እ ጎበዝ።
ባባ ባባዬ፣ ምን ነው? ብርቱካን ብርቱካን፣
አቤት።
ምሳ አልበላም እንዴ?
ኧረ ቅድም ትንሽ በልቷል።
እሺ ትንሽ አምጪልኝ፣ እኔ ልሞክር።
እሺ እሺ።
ወጤ
እትዬ እንደው እግርሽን ደክሞሻል አይደል? ውሃ ለብ አድርጌ ላምጣ። ወይ ወይ በኔ
አይ ችግር የለም ችግር
የኔ እናት ወይ ነይ ነይ የኔ እናት ስሞት እንደው አፈር ስጎት አፈር ስጎት።
እግዚአብሔር ያክብርልኝ።
ኧረ እንደው ወይ
እግዚአብሔር ያክብርልኝ።
እንዴት አደርሽ የኔ እህት? ሰላም ነው?
እግዚአብሔር ይመስገን።
ትናንት ልጅሽ ያለቅስ ነው ያለው ሙሉ ቀን። ምነው አመመሽ እንዴ?
ኧረ ሰላም ነው። ያው ልጅ አይደል ደግሞ አዲስ ሰራተኛ ስለሆነች ልጆች ደግሞ ያው እስኪላመዱ ታውቂያለሽ።
የፈለገ አዲስ ሰራተኛ ብትሆን የፈለገ ደግሞ ልጅሽም አስቸጋሪ ቢሆን እኔ እንጃ። በዛ ላይ ልጅሽን በደንብ አውቀዋለሁ። ሰው ወዳድና ተላማጅ ነው። ለማንኛውም መልካም ቀን።
ደህና አመሻችሁ። እንዴት አመሻችሁ?
ብርቱካን
እና የኔ ጌታ ቀን አለ።
ወይኔ ልጄ! ያዙልኝ! አንቺ ሌባ! ይቺ እባብ፣ ይቺ አስመሳይ! ኧረ በስመ አብ! እኔ ደግሞ አንዴ እግርሽን በሙቋ ካላጠብኩሽ፣ አንዴ ካላጎረስኩ ስትለኝ እንደው ምን አይነት አንድ ያገኘሁት እያልኩ ለጓደኞቼ እያወራሁ እልፍ ሲሉ እልፍ ይገኛል እያልኩኝ አቤት አቤት!
እንዴ እኮ ታዲያ ምን ሰይጣን ገባ መሀላችሁ?
እንዴ እኔማ ያው ባለፈው አንተ ነገርከኝና የልጄን ጸባይ መቀየር ለጓደኞቼ ስነግራቸው ኧረ ግምት አበዛብኝ ስላቸው አሁን ግድ የለሽም ይቺ ልጅ አላማረችኝም ካሜራ የሆነ ደበቅ አድርገሽ አስቀምጪ አሉኝ። የእነሱን ምክር ሰምቼ እኮ ነው አሁን እኮ እንጂ።
ማሚ ማሚ፣
አባቴ ግባ ግባ ግባ።
እሷን ታዲያ ሁለታችንንም እጅ በቢላ ትቆርጥብናለች።
ልጄ ልጄ ምን አድርጌሽ ነው?
ተረጋጊ። ምን ተፈጠረ ከዚያ?
ከዛማ የተቀዳውን መጥቼ ልብሴን ቀያይሬ ቁጭ ብዬ አየዋለሁ። ልጄን ስታንገበግበው፣ ልጄን ስታስለቅሰው እኮ ነው ያየሁት። ውይ ውይ ውይ! አንቺ አንቺ ዝም በይ።
ዝም በይ፣ በጥፊ ነው የምልሽ። ማስረጃውን ይዘሻል አይደል?
እንዲህ
ታዲያ በቃ ፖሊስ ጣቢያ ሄደን ሪፖርት እናድርግ።
ኧረ በእመቤቴ፣ ኧረ በእግዚአብሔር፣ እንደው እትዬ በእግዚአብሔር፣ በእመቤቴ በእግዚአብሔር።
አያችሁ፣ ከታሪኩ ለመረዳት እንደምንችለው ልጆቻችንን ቤት ውስጥ ለማን ትተን እንደምንሄድ በጥንቃቄ መወሰን መቻል አለብን። ገና ለገና እቤት ውስጥ ናቸው ብለን ካልተከታተልናቸው ውጤቱ የከፋ ሊሆን ስለሚችል ልጆቻችንን በቅርበት ስለ ውሏቸው እየተከታተልን የህፃናት አእምሯቸው በለጋ እድሜያቸው ይንከባከቧቸዋል ብለን ባስቀመጥናቸው ሰዎች እንዳይበከል እንታደጋቸው። ጠባቂዎች ወይንም አሳዳጊዎችም ምንም የማያውቁትን ህፃናት እየበደሉ በወላጆቻቸው ፊት ማስመሰሉ በፈጣሪ ዘንድም ቢሆን ያስጠይቃልና ትንሽ ቆም ብለን እናስብ። እንደተለመደው ቻነላችንን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።